በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። ጎግና ማጎግ። በመጽሐፍ ቅዱስ አገባብ ጎግና ማጎግ ብዙውን ጊዜ የክፉ ኃይሎችና ወይም ደግሞ የእግዚአብሔር ጠላቶችን የሚወክሉ ምሳሌዎች ሆነው ይቀርባሉ። በተለይ ደግሞ በዚህ በመጨረሻው ዘመን አስተምህሮ eschatology ተብሎ በሚጠራው በሱ ትምህርት ውስጥ ማለት ስንመለከት ይሄ በተለይ ደግሞ በመጨረሻው ዘመን ሊሆን ያለ እንደሆነ ከአርማጌዲዮን ጦርነት በኋላ የሺህ ዓመቱ ከመጣ በኋላ ከዚያ በኋላ የሚደረገው የመጨረሻ ጦርነት ነው። ዘለዓለም ከመሆኑ ከመምጣቱ በፊት ከዚያ በፊት የሚሆን እንደሆነ መጽሐፍ ቅዱስ በሕዝቅኤል መጽሐፍ ላይ ስለ ጎግ ማጎግ በደንብ አድርጎ ይሄ የምን አይነት ገዢ እንደሆነ በደንብ አስረግጦ ይናገራል። በራእይ መጽሐፍ ውስጥ ደግሞ ጎግና ማጎግ እግዚአብሔርን ሕዝቡን ለመዋጋት የተሰበሰቡ ሕዝቦች ተብለው ተገልጠዋል። የእነዚህ አሃዞች ትክክለኛ ትርጓሜ በተለያየ ሃይማኖቶችና ምሁራኖች የተለያየ ትርጉም ቢኖራቸው የሕዝቅኤል ትንቢት ሕዝቅኤል ምዕራፍ 38 እና 39 በማጎግ ምድር መሪ የነበረው ጎግና በእስራኤል ላይ ወረራ እንደሚያደርግ የሚናገር በአገሮችን አሰባስቦ ጦርነት ሊያውጅ የሚነሳ እንደሆነ እንዲሁም በራእይ ምዕራፍ 20 ደግሞ ጎግና ማጎግ ከክርስቶስ የ1000 ዓመት ግዛት በኋላ ከእግዚአብሔር ጋር ለመዋጋት የምድር ነገስታቶችን ሁሉ የሚያሰባስብ እንደሆነ ይነገራል። ተምሳሌታዊ ትርጉሙ ግና ብዙ ሊቃውንት እና ሃይማኖታዊ ወጎች ጎግና ማጎግ የክፉ ኃይሎቹንም የእግዚአብሔርን ጠላቶች ምሳሌ መግለጫ አድርገው ይተረጉማሉ። የተለያየ ኃጢአት መገለጫዎችና በእግዚአብሔር ላይ ማመፅን ወይንም የሰውን ድርጊት አጥፊ ኃይል ሊወክሉ ይችላሉ ብለው ይተረጉማሉ እና በትርጉሞቹ መካከል የጎግና ማጎግ ትክክለኛ ትርጉምና አተገባበር አንድ ስነ መለኮታዊ አመለካከት ማለት የመጽሐፍ ቅዱስ ትንቢት መረዳትን ስንሞክር በተለይ በዚህ በዘመኑ መጨረሻ ላይ ያለ እንደሆነ በራእይ ምዕራፍ 20 ላይ የተገለጠ እንደሆነ ሕዝቅኤልም እንደገለጠው በአዲስ ኪዳን ራእይ መጽሐፍ ምዕራፍ 20 ስለዚህ በደንብ አድርጎ ተንትኖ የሚናገር እንደሆነ እናያለን። ጎግና ማጎግ እነማን ናቸው የሚለውን ከጦርነቱ ጋር የምን አገናኛቸው የሚለውን ነገር ስንመለከት ብዙዎች በመጨረሻው ቀን አሁን የምንመለከተውን በዚህ ባለንበት ዘመን አሁን ያለውን ግርግር ስንመለከት ወደ ጎግ ወደሚለው ራሽያን እንደገናም ደግሞ ሌሎቹንም ሀገሮች አብሮ የሚጨምር እንደሆነም ይናገራሉ። ሕዝቅኤል ምዕራፍ 38 39 ላይ ያለው ክፍል ጎግና ማጎግ ብለን የምንላቸው በመጨረሻው ዘመን የሚገለጡት አሁን የክርስቶስ ኢየሱስ ተቃዋሚ ወይንም ደግሞ ከእግዚአብሔር ቃል ኪዳን የእግዚአብሔርን የቃል ኪዳን ሕዝብ ማለትም እስራኤልን የሚዋጉ እነማን እንደሆኑ ስንመለከት እነሱ ጋር አብሮ ግንኙነት ያለው እንደሆነ እንመለከታለን። በመጀመሪያ እግዚአብሔር የመጨረሻውን ዘመን በተመለከተ ሁሉንም ዝርዝሮች ሊሰጠን አልመረጠም። እግዚአብሔር ጌታችን ኢየሱስ ክርስቶስ ስለ መጨረሻው ዘመን ሲጠይቅ በማቴዎስ 24 ላይ የተናገራቸው ነገሮች አሉ። በዚህ ላይ ያሉ ምልክቶች እነማን እንደሆኑ የምጣር መጀመሪያ ምን እንደሆነ ይናገራል። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ እንደሚነሳ፣ ይሄ የመንግስት ወንጌል ደግሞ ለዓለም ሁሉ እንደሚሰበክ ይናገራል እና በሕዝቅኤል ምዕራፍ 38 39 ድረስ ስለ ጎግና ማጎግ ስናነብ መጽሐፍ ቅዱሳዊ የሆነውን ነገር ስንረዳ እዚያ ቦታ ላይ የሚጠቅሳቸው ነገሮች አሉ። እነዚህ ነገሮች ማለት ስለ ጎግና ማጎግ ስንናገር ስለ ሩሲያ ምድር እየተነጋገር ከ500 ዓመታት በኋላ ከክርስቶስ ቢዘገይም ከሰሜን ሩሲያ የሚመጣ ጎግና ማጎግ ለሌላ ጊዜ የሚስማማ የሆነ የአሰራር ይሄ የስርወ መንግስት አሰራር ያላቸው እንደሆነ እንመለከታለን። ትንቢቱን ስናጠና የሚናገረው ነገር ማለት ነው አንዳንዱ ከዚህ ከቃል ኪዳኑን ሕዝብ የሚቃወሙ እነማን እንደሆኑ፣ ስለዚህ ይሄ ቃል ኪዳን ሕዝብ ማለት የእስራኤልን ሕዝብ ማለት ነው ሲቃወሙ የእግዚአብሔርን ቃል የሚቃወሙ እንደሆነ፣ ከዚያም በኋላ ደግሞ ያ የእግዚአብሔርን ቃል የሚቃወሙ ከሆነ የእግዚአብሔር ቃል ደግሞ እውነተኛ ስለሆነ እንደዚህ ያለውን ነገር ስንመለከት ከ1000 ዓመት በኋላ ሊመጣ ያለው ይሄ የአርማጌዲዮን ጦርነት ውስጥ የሚሳተፉ እነ ሩሲያ እንደሆኑ ግልጽ አድርጎ ይናገራል ይላል። አንዳንድ የስነ መለኮት ሰዎች የሚናገሩት ሕዝቅኤል ምዕራፍ 38 ከቁጥር 1 እስከ 2 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ፊትህን በማጎግ ምድር ባለው በጎግ ላይ በሜሳህና በቶቢያል አለቃ ላይ ፊትህን አቅርብ ይላል። ማጎግና ሜሳህ እና ቱቤል ከሶስቱ የኖህ ልጆች አንዱ የሆነ የያፌት ልጆች ነበሩ። ዮፌትና ቤተሰቡ ወደ ዘመናዊቱ ሩሲያ አካባቢ ተሰደዱ። ዘፍጥረት ምዕራፍ 10 ከቁጥር 2 እስከ 3 ድረስ ይናገራል። ጎግ የማጎግን ምድር የሚገዛ ሰው ነበር። ማጎግ ማለት ደግሞ የሮሽ ልዑል ማለት ነው። ጎግ ሮሽ ለሩሲያ ምድር የድሮ ስር ቃል ማለት ነው። እግዚአብሔር ጎግና ማጎግን በሕዝቅኤል ምዕራፍ 38 ቁጥር 18 ላይ 15 ላይ ሲናገር ከሩቅ ሰሜን ካለህ ስፍራ ትመጣለህ። የዕብራይስጡ ቃል ማለት ደግሞ የሰሜን ዳርቻ ማለት ነው። ከኢየሩሳሌም በሰሜን ያለው ምድር ነው። ሞስኮ ሰሜን ሩሲያ ምንድን ነው? ምንም አይደለም። ሜሽክ ዛሬ ሞስኮ ተብሎ የሚጠራው የምዕራብ ሩሲያ ዋና ከተማ የቀድሞ ስም ነው። ቱቤል በሳይቤሪያ ውስጥ አንድ ከተማ ይታወቃል። ጎግ ሩሲያ የሰሜን ንጉስ። ጎግ በእግዚአብሔር መንግስት እና በሕዝቡ ላይ የክፋትና የተቃውሞ ኃይሎችን ያሳያል። በክፉና በክፉ መካከል ያለውን የመጨረሻውን ግጭት በሚመለከት apocalyptic ትንቢቶች ውስጥ ማዕከላዊ ሚና ይጫወታል። የደቡብ ንጉስ ማጎግ የአረብ አፍሪካ ጥምረት እንደሆነ ይናገራል። አንድ ቦታ ማጎግ በሕዝቅኤል ትንቢታዊ ጽሑፎች ውስጥ ተገልጿል። እሱም በጎግ የሚመራ የህብረ ብሔራት ጥምረት በፍጻሜው ዘመን በእስራኤል ላይ ጦርነትን ለመክፈት የመጣበት ምድር የሚወክል ሲሆን በተለይም በሕዝቅኤል ምዕራፍ 38 እና 39 ላይ ይህ ተጠቅሶ እንመለከተዋለን። ማጎግ የሚለው ቃል ከእስራኤል አንጻር ጠላት ወይም አረመኔ ተብለው የሚታሰቡ የሩቅ ሰሜናዊ ግዛቶችን ለማመልከት በሰፊው ተጠቅሷል። ስለዚህ ማጎግ በመጽሐፍ ቅዱስ ትረካ ውስጥ ድርብ ጠቀሜታ ያለው ይህም ሁለቱን ከኖህ የወረደውን የዘር ሐረግና ከምጽአት ትንቢቶች ጋር የተያዘ ምሳሌያዊን ቦታ የሚያመለክት እንደሆነ እንመለከታለን። ሕዝቅኤል ምዕራፍ 38 ቁጥር 5 እስከ 6 በጎግና ማጎግ መካከል ወደ ጦርነት የሚጎተቱ የቀሩት አገራት በደቡብ ፋርስ ነገስታት መካከል ኩሽና ፉጥ ከእርሱም ጋር ጋሻና ራስ ቁር ጎሜርንና ሰራዊትን ሁሉ በሰሜንም ያለችውን ቤቱን ቱጋር ከአንቺ ጋር ያሉት ብዙ አሕዛብ ይሆናሉ እያለ ይናገራል። ፋርስ የአሁኗ ኢራን ዋቢ ዋና ከተማ እንደሆነች ይናገራል። ኩሽ የአሁኗ ኢትዮጵያና የመካከለኛው አፍሪካ ሀገራትን የሚገልጽ እንደሆነ ፑትና ሊቢያ በሰሜን አፍሪካ ይገኛሉ። ጎሜር በጀርመን የሰፈሩ ሰዎች ናቸው። ቤት ቶጋር ትንሿ እስያ ናት፣ ቱርክ ናት። ከጥቂት ሰላም በኋላ ጎግና ማጎግ ሩሲያን ወይም መሪዋ በራሳቸው እስራኤል ላይ ወረራን ይጀምራሉ። ይሁን እንጂ እግዚአብሔር ሩሲያ የእስራኤልን ምድር እንድትቆጣጠር የመፍቀድ ሀሳብ እንደሌለው መጽሐፍ ቅዱስ ይነግረናል። ማንም ራሽያን ብቻ ሳይሆን ሌሎችም እነዚህ የ10 ቀንዶች ተብለው የሚጠቀሱት ለወደፊት ከአውሮፓ ዩኒዮን ጋር ያለ ግንኙነት ያላቸውን እነዚህን ለሐሳዊ መሲህ መንገድን የሚከፍቱ ነገስታትን ከሐሳዊ መሲህ ጋር ቃል ኪዳን ያደርጋሉ ተብለው የሚነሱ፣ ከዚያም በኋላ በመጨረሻ በእስራኤል ላይ እንዘምታለን ብለው የሚነሱ እነዚህ ሁሉ ግን በእስራኤል ላይ ምንም አይነት ስልጣን እንደሌላቸው ከዚያ በኋላ እግዚአብሔር ከዚህ ከእስራኤል ጋር ቃል ኪዳን ስላለው ያ የማይፈርሰውን ቃል ኪዳን ተጠቅሞ የሚያደርገው ነገር እንዳለ መጽሐፍ ቅዱስ አስረግጦ ይነግረናል። ላይ ሁለት ጦርነቶች ተገልጸዋል። ቢያንስ ከ2500 ዓመታት በፊት ጎግና ማጎግ በመጽሐፍ ቅዱስ ሕዝቅኤል 38 እና 39 በመጽሐፍ ቅዱስ ትርጓሜ ላይ ማለት ነው። እነዚህን ጦርነቱ ከመምጣቱ በፊት የሚሆኑት ነገሮች ብዙ ነገሮች እንዳሉ እንመለከታለን እና ሕዝቅኤል ምዕራፍ 38 ከቁጥር 1 እስከ 4 ሉዓላዊ ጌታ እንዲህ ይላል የሞሴህና የቱቤል አለቃ ጎግ ሆይ በአንተ ላይ ነኝ፣ እዞርሃለሁ፣ መንጠቆችን በመጋጋ አስገባና ከሰራዊቱ ሁሉ ጋር አወጣሃለሁ እያለ ይናገራል። ሕዝቅኤል ምዕራፍ 38 ቁጥር 17 22 ደግሞ በዚያን ቀን እንዲህ ይሆናል፣ ጎግ በእስራኤል ምድር ላይ በወረደ ጊዜ ቁጣዬ ይነዳል፣ በቅናቴና በመዓቴ በመቅሰፍት በደም መፋሰስ እፋረዳታለሁ እያለ ይናገራል። በእስራኤል ላይ የሚነሱ ሁሉ ከዚያ በኋላ እግዚአብሔር እንደሚነሳባቸው ይናገራል። እንግዲህ ከሺህ ዓመቱ በኋላ የሚሆን የጎግ ማጎግ ጦርነትን ስንመለከት እንደገናም ደግሞ ዘካርያስ ምዕራፍ 12 ቁጥር 10 ላይ በዳዊት ቤት በኢየሩሳሌም በሚኖሩ ላይ የጸጋንና የልመናን መንፈስ አፈሳለሁ። ወደ እኔ ያሉ የወጉትን ያዩታል። ለአንድ ልጅም እንደሚያለቅስ ያለቅሱለታል፣ ለበኩር ልጅም እንደሚያዝ ስለ እርሱ እዘኑ ይላል። በዚህ እንግዲህ መጽሐፍ ቅዱስ ብዙ ቦታ ላይ የሚናገረው ክፍል አለ። ነገር ግን በተለይ ዮሐንስ ራእይ ላይ ራእይ ምዕራፍ 19 ቁጥር 17 እስከ 18 አንድ መልአክም በፀሐይ ውስጥ ቆሞ አየሁ። በሰማይም ውስጥ የሚበሩ ወፎች ሁሉ ኑ የንጉሱንና የሻለቃዎችን የኃያላንንና የፈረሶችን የነጂዎችን የሕዝቡንም ሥጋ የነፃና የባሪያን የታናናሾች ታላላቆችንም ሥጋ ትበሉ ዘንድ በታላቅ ድምፅ ለታላቅ የእግዚአብሔር እራት ተሰብሰቡ ብሎ በታላቅ ድምፅ ጮሁ እያለ ይናገራል። እዚያ መጽሐፍ ቅዱስ እንግዲህ የሚናገረው ክፍል ማለት ነው። በደንብ አስረግጦ ስለዚህ ስለ ጎግና ማጎግ መጨረሻም ሲናገር የሚለው ነገር አለ። በዚህ ላይ የሚሆኑ ነገሮች እነማን ናቸው ብለን ስንመለከት በእግዚአብሔር ቸርነት እግዚአብሔር ከሰማይ ተነስቶ እግዚአብሔር የሚያደርጋቸው ነገሮች አሉ። እግዚአብሔር የሚያደርገው ነገር ምንድን ነው? በዚህ ክፍል ላይ የጎግና ማጎግን መጨረሻ በምንድን ይደመድመዋል? ጦርነቱ የሚያልቅበት ምንድን ነው ብለን ስንመለከት ጦርነቱ ፍጻሜ የጎግና የማጎግ ጦርነት ከሰማይ በሰዓት በማጥፋት የእግዚአብሔርን የመጨረሻ ድልን የሚመለከት እንደሆነ እንመለከታለን። ስለዚህ ከዚያ በኋላ የሚሆነው ደግሞ የጎግና ማጎግ ሽንፈት ተከትሎ ጽሑፉ ስለ ታላቁ ነጭ ዙፋን ፍርድና አዲስ ሰማይና አዲስ ምድርን መቋቋም ይገልጣል። እግዚአብሔር ስሙ የተባረከ ይሁን። ከጎግና ማጎግ በኋላ ደግሞ ሌላ አዲስ ነገር እንዳለ እንመለከታለን። ሕዝቅኤል በደንብ ፍንትው አድርጎ ነው ያስቀመጣቸው። ከዚያ በኋላ የሚሆኑ ነገሮች ብሎ የሚነግረን ነገር ምንድን ነው የሚሆነው ይላል። የነጩ ዙፋን ፍርድ ይመጣል። ከዚያ በኋላ ከነጩ ዙፋን ፍርድ በኋላ አዲስ ሰማይና አዲስ ምድር እንደሚመጡ፣ ከዚያ በኋላ ደግሞ የእግዚአብሔር የዘላለም እቅድ በሰዎች ሕይወት ውስጥ የሚሆነው ነገር በዘመናችን መጨረሻ የሚሆነውን ነገር እንመለከታለን። የጎግና ማጎግ አተረጓጎም የተለያየ እንኳ ቢሆን ነገር ግን የሚሆነው ነገር የእግዚአብሔር ቃል እንደሚናገረው በጎግና ማጎግ መጨረሻቸው በእግዚአብሔር እሳት የመበላትና ከዚያም በኋላ እግዚአብሔር ቀጣዩን ነገር የማድረግ የነጩ ዙፋን ፍርድና የአዲስ ሰማይና አዲስ ምድር መምጣት ከዚያም በኋላ የዘላለም ኑሮ የሚጀመር መሆኑን መጽሐፍ ቅዱስ ፍንትው አድርጎ ያስረግጥልናል። የክብር አምላክ እግዚአብሔር ይህን መልእክት የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች በጌታ በኢየሱስ ክርስቶስ ለካ ሌላ አንተን እያመለኩ የሚኖሩበት ሌላ ዘመን፣ አንተን እያከበሩ የሚኖርበት ሌላ ዘመን እንዳለ ተናገርክ። ቃለ እውነት ነው። የክብር አምላክ ሆይ በጌታ በኢየሱስ ክርስቶስ በዚህ ጊዜ የክብር አምላክ ሆይ ገናናው ንጉሥ፣ ኃያሉ ንጉሥ በኢየሱስ ክርስቶስ ስም ሴት ባሪያዎች፣ ወንድ ባሪያዎች ይህንን የሚሰሙ ሁሉ እግዚአብሔር የዘላለም አምላክ አንተ ኃያል እንደሆንክ፣ ልዑል አምላክ እንደሆንክ፣ ገናና ንጉሥ፣ የማይፈርስ የማይናወጥ መንግስት ያለህ እንደሆንክ እያሰቡ እንዲኖሩ በኢየሱስ ስም እኔ ጸልያለሁ። ረስ ኦቮ አይማላ ክሮንዶ ሲባ ሼክራ ላቫዲያን አሁን እንዲነሱ ጸልያለሁ በጌታ በኢየሱስ ስም። ከዚህ መልእክት በኋላ የእስራኤል ቅዱስ እንደ ሌላ ሰው የሚቀይረው መንፈስ በላያቸው ላይ እንዲወርድ ጸልያለሁ። ፈውስ እንዲሆን ጸልያለሁ። ሰላም እንዲሆን ጸልያለሁ። አንተን እያመለኩ ያንተን መምጣት የሚጠብቁ እንዲሆኑ ጸልያለሁ። ገናናውና ኃያሉ ንጉሥ ባሪያዎች እንድትረዳ ጸልያለሁ። ሰላም እንድታደርግ ጸልያለሁ። ገናናው ንጉሥ እንድትረዳቸው ጸልያለሁ። ኃይል እንዲሆንላቸው ጸልያለሁ። በፍጹም የክብር አምላክ እግዚአብሔር በኃይል ወንጌል እየሰበኩ አንተን እንዲጠብቁ እኔ ጸልያለሁ። ያንተ ወንጌል በዓለም ሁሉ እንዲያበራ የክብር አምላክ እግዚአብሔር ቃልህን ይዘው እንዲዞሩ፣ ቃልህን በዓለም ዙሪያ ይዘው ቃልህን እንዲሰብኩ፣ ቃልህን እንዲኖሩ፣ ቃልህን የክብር አምላክ እግዚአብሔር የዘላለም አምላክ ላልሰሙ ሁሉ እንዲያሰሙ እንድታደርግ እግዚአብሔር እንድታስነሳቸው ጸለይኩ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ክርስቶስ ጌታ።